የሕዝብ ተወካዮች ምክር ቤት ዛሬ ከሰዓት ኢትዮጵያና ዓለም ባንክ የተፈራረሙትን የ1 ቢሊዮን ዶላር የፋይናንስ ስምምነት እንደሚያጸድቅ ይጠበቃል። በተጨማሪም የገቢ ግብር ማሻሻያ አዋጅ ከሚኒስትሮች ምክር ቤት ወደ ፓርላማው ተመርቷል። በኢትዮጵያ የሲቪል ማህበረሰብ ድርጅቶች ረቂቅ ሕግ በርካታ መብቶችን የሚጨፈልቅ በመሆኑ እንዳይጸድቅ ኢትዮጵያ ላይ የዲፕሎማሲ ጫና ያስፈልጋል ሲል ዓለም አቀፍ የሰብአዊ መብቶች ፌዴሬሽን አሳሰበ። በትግራይ ክልል በጸጥታ ኃይሎችና በታጣቂዎች መካከል የተፈጠረው ውጥረት ወደ ግጭት እንዳያመራ የሲቪል ማህበራት አሳስበዋል። ሰላም ጤና ይስጥልን ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ወቅታዊና ትኩስ መረጃዎች እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እያስታወስን ኢልያስ ክፍሌ የሰዓቱን ዋና ዋና ዜናዎች አቀርብላችኋለሁ። መልካም ቆይታ። በኢትዮጵያ የሲቪል ማህበረሰብ ድርጅቶች ረቂቅ ሕግ በርካታ መብቶችን የሚጨፈልቅ በመሆኑ እንዳይጸድቅ ኢትዮጵያ ላይ የዲፕሎማሲ ጫና ያስፈልጋል ሲል ዓለም አቀፍ የሰብአዊ መብቶች ፌዴሬሽን አሳሰበ። የዓለም አቀፉ የሰብአዊ መብቶች ፌዴሬሽን እና ዓለም አቀፍ የጸረ ስቃይ ድርጅት World Organization Against Torture በሰብአዊ መብት ጥበቃ ላይ ታዛቢዎች እንደመሆናቸው አዲስ የቀረበው አዋጅ ከጸደቀ በኢትዮጵያ የሲቪል ማህበረሰብ ድርጅቶችን ነጻነትን፣ ስራና ህልውናን በእጅጉ የሚገድብ ነው ሲሉ ከፍተኛ ስጋት እንዳደረባቸው ገልጿል። ይህ ረቂቅ ሕግ በሀገሪቱ ውስጥ ለሲቪክ ምህዳር ትልቅ ወደኋላ የሚደረግ እርምጃ ነው ብለው የመደራጀት፣ ሀሳብን በነጻነት የመግለጽና ፍትህ የማግኘት መብቶችን በእጅጉ የሚጎዳ ነው በማለት አሳስበዋል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉን ጨምሮ ከ116 ሀገራት የተሰባሰቡ 188 መንግስታዊ ያልሆኑ የሰብአዊ መብት ተሟጋች ድርጅቶችን የያዘው ዓለም አቀፍ የሰብአዊ መብቶች ፌዴሬሽን የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን በሲቪል ማህበረሰብ ድርጅቶች ስራና የገንዘብ ድጋፍ ላይ የመንግስት ቁጥጥርን በሚያስገርም ሁኔታ የሚያጠናክር አዲስ አዋጅ አዘጋጅቷል ብሏል። በቀረቡት ማሻሻያዎች ለፍትህ ሚኒስቴርና ለባለስልጣን መስሪያ ቤቱ ጣልቃ የመግባትና ሌሎች አግባብ ያልሆኑ ስልጣኖች ይሰጣል በማለት የተቸው ፌዴሬሽኑ በገለልተኛ ድርጅቶች የውስጥ ጉዳይ ውስጥ ጣልቃ እንዲገቡ፣ ከባድ አስተዳደራዊ ሸክሞችን እንዲጭኑባቸውና የገንዘብ ድጋፍን በዘፈቀደ እንዲገድቡ የሚያደርግ ነውም ተብሏል። በረቂቅ ሕጉ ያሉ ጫናዎች በተለይም በዲሞክራሲ ስርዓት ማንቃትና ከምርጫ ጋር በተያያዙ ስራዎች ላይ ላሉ መንግስታዊ ያልሆኑ ድርጅቶች ከፍተኛ መሆኑም ተገልጿል። በረቂቅ ሕጉ ውስጥ ያሉት ድንጋጌዎች ከጸደቁ በኢትዮጵያ ውስጥ ነጻ የሲቪል ማህበረሰብ ድርጅቶችን ወንጀለኛ ለማድረግ ቀላል ይሆናል ያለው ዓለም አቀፍ የሰብአዊ መብቶች ፌዴሬሽን የህዝብ ጥቅም ላይ የሚሰሩ በተለይም በሰብአዊ መብት፣ በዲሞክራሲና በአስተዳደር ላይ የሚንቀሳቀሱ ድርጅቶች ምህዳር የበለጠ እየጠበበ እንደሚሄድ እንዲሁም የሚቃወሙ ድምጾችን በቀላሉ ጸጥ ረጭ ለማድረግ ይውላል ሲል ተቃውሞታል። ይህ ረቂቅ ህግ በኢትዮጵያ ውስጥ ሰፊና ጥልቅ የሆነ በሲቪል ማህበረሰብ ድርጅቶች ላይ እየተወሰደ ያለውን የለውጥ እርምጃ የሚቃረን ነው የተባለም ሲሆን እንደ አውሮፓውያን አቆጣጠር በ2024 ብቻ ከ1500 በላይ መንግስታዊ ያልሆኑ ድርጅቶች ሆን ተብሎ ከስህተት ይልቅ ከንብረት እጥረትና ከስርዓቱ እንቅፋት ጋር ተያይዞ በአስተዳደራዊ እርምጃዎች ሰበብ መዘጋታቸውንም ፌዴሬሽኑ አስታውቋል። የሰብአዊ መብት ታዛቢዎቹ ይህንን የህግ ማሻሻያ አጥብቀው ያወገዙ ሲሆን የኢትዮጵያ መንግስት የተዘጋጀው ረቂቅ ህግ ሂደት በአስቸኳይ አቁሞ ከሲቪል ማህበረሰብ ተወካዮች ጋር አካታች ምክክር እንዲያደርግ ሲሉም አሳስበዋል። የአፍሪካ የሰብአዊ መብቶች ቻርተር እና የሲቪልና የፖለቲካ መብቶች ዓለም አቀፍ ቃል ኪዳንን ጨምሮ ኢትዮጵያ በህገ መንግስቷና በዓለም አቀፍ የሰብአዊ መብት ሰነዶች ላይ በተቀመጡት ግዴታዎች መሰረት የሲቪል ማህበረሰብ ድርጅቶችን ነፃነትን ማረጋገጥ እንደሚገባትና እንዲሁም በሲቪል ማህበረሰብ ድርጅቶች ላይ ለሚወሰዱ ማንኛቸውም የቅጣት እርምጃዎች ገለልተኛ የዳኝነት ግምገማ የሚኖርበት ስርዓት እንዲዘረጋ ጥሪ አቅርበዋል። የሲቪል ማህበረሰብ ድርጅቶችን ስራ የሚገድብና ጫና የሚፈጥር ነው በሚል ለረዥም ዓመታት እንዲሻሻል ጥያቄ ይቀርብበት የነበረው የበጎ አድራጎት ድርጅቶችና ማህበራትን ለማስተዳደር የወጣ አዋጅ ቁጥር 621/2001 በተለይም በውጭ የገንዘብ ድጋፍ የሚያገኙ አገር በቀል የሲቪል ማህበረሰብ ድርጅቶች በፖለቲካ ሂደት እንዳይሳተፉ ይደነግግ የነበረውን ይበልጥ የሚመልስ ነው በማለት ደግሞ ቅሬታቸውን የሲቪል ማህበረሰብ ድርጅቶች ለሪፖርተር ገልጸዋል። በስራ ላይ ያለው አዋጅ የውጭ ድርጅቶች በራሳቸው የፕሮጀክት ስራዎችን ለማከናወን ወይም ከሌሎች መንግስታዊ ድርጅቶች ጋር የገንዘብ፣ የአይነትና የእውቀት ድጋፍ በማድረግ መስራት እንደሚችሉ ተደንግጎ የነበረው ክፍል እንዲሰረዝ በማድረግ በማሻሻያ ረቂቅ አዋጁ ማንኛውም ሀገር በቀል ድርጅት በመራጮች ትምህርት እንዲሁም ምርጫ መታዘብ ስራ ለመሰማራት የውጭ የገንዘብ ድጋፍ መቀበል እንደማይችሉ ተደንግጓል። በአማራ ክልል ትኩረቱን አድርጎ የሚንቀሳቀሰው 80 አባላት ያሉት ህብረት ለትብብር ድርጅት ዳይሬክተር የሆኑት አቶ ንጋቱ ደስታ ለሪፖርተር እንደተናገሩት የማሻሻያ ረቂቅ አዋጁ የሲቪል ማህበረሰብ ድርጅቶች ለረዥም ዓመታት ሲታገሉት የነበረውን እና በስራ ላይ ባለው አዋጅ ምላሽ ያገኘውን የህግ ክፍተት የሚመልስ ነው ብለዋል። አዋጁን በመጠቀም ባለፈው ምርጫ የሲቪል ማህበረሰቡ የሰራቸው ስራዎች በምርጫ ቦርድ ጭምር እውቅና የተሰጣቸው እንደነበሩ አስታውሰው እንዲሁም በሚቀጥለው ዓመት ለሚደረገው ምርጫ ድጋፍ እንዲደረግ በቦርዱ መጠየቁንም አስታውሰዋል። በተጨማሪም ድርጅቶቹ ቅሬታ ሲኖራቸው በፍርድ ቤት በመቅረብ አቤቱታቸውን ያቀርቡበት የነበረውን ድንጋጌ በመሻር የባለስልጣኑ ውሳኔ የመጨረሻ እንደሚሆን የቀረበው የአዋጁ ክፍል ድርጅቶቹ ያላቸውን መብት እንዲያጡና በፍርሃት ውስጥ እንዲሰሩ የሚያደርግ መሆኑንም አክለዋል። አብዛኞቹ ሀገር በቀል ድርጅቶች የፋይናንስ ድጋፍ የሚያገኙት ከውጭ መሆኑ እየታወቀ ይህ ድንጋጌ መቅረቡ የሲቪል ማህበረሰብ ድርጅቶች በተለይም በምርጫ ሂደት የሚኖራቸውን ተሳትፎ የሚያስቀር ነው ያሉት ደግሞ የቅድሚያ ለሰብአዊ መብቶች ዳይሬክተር የሆኑት አቶ ተስፋለም በርሄ ናቸው። የዓለም አቀፉ የሰብአዊ መብቶች ፌዴሬሽን እና የዓለም አቀፍ የጸረ ስቃይ ድርጅት ለኢትዮጵያ መንግስት ዓለም አቀፍና አህጉራዊ አጋሮች ባስተላለፉት ጥሪ የተዘጋጀውን ገደብ ላለመቀበልና የሲቪክ ምህዳሩ ላይ ያለውን ጫና ለመቃወም የኢትዮጵያ ባለስልጣናት ጋር በአስቸኳይ ዲፕሎማሲያዊ ውይይት ማድረግ አለባቸው ብለዋል። እየተባባሰ የመጣውን የሲቪል ማህበረሰብ ጭቆና በአደባባይ እንዲያወግዙና ለሰብአዊ መብት ተሟጋቾች ጥበቃ ስርዓት ኢትዮጵያን መሞገት አለባቸውም ብለዋል። ለሲቪል ማህበረሰብ ድርጅቶች የተለያዩ ድጋፎችን አጠናክረው እንዲቀጥሉ ሲሉም የመብት ታዛቢዎቹ ጥሪ አቅርበዋል። በትግራይ ክልል በጸጥታ ኃይሎችና በታጣቂዎች መካከል የተፈጠረው ውጥረት ወደ ግጭት እንዳያመራ የሲቪል ማህበራት አሳሰቡ። በትግራይ ክልል ደቡብ ምስራቅ ዞን ወጀራት ወረዳ ከ2 ቀናት በፊት በክልሉ የጸጥታ ኃይሎችና በአፋር ክልል ሲሰለጥኑ የነበሩ ራሳቸውን የትግራይ የሰላም ኃይሎች በሚል የሚጠሩ ታጣቂዎች መካከል ግጭት መፈጠሩን ተከትሎ ሰረት፣ ቅድሚያ ለሰብአዊ መብቶችና ስምረት የተባሉ በክልሉ የሚንቀሳቀሱ የሲቪል ማህበረሰብ ድርጅቶች በትግራይ ክልል እየተካረረ ይገኛል ያሉት የክልሉ የውስጥ ውጥረት ወደ እርስ በርስ ግጭት እንዳያመራ ያላቸውን ስጋት ገልጸዋል። የሰላምና የውይይት ዘመቻ በሚል ሀሳብ የሲቪል ማህበራቱ በጋራ ባወጡት መግለጫ ውጥረቱን ለማርገብ አስፈላጊው ነገር ሁሉ እንዲደረግ ሲሉም ተማጽነዋል። የትግራይ ሕዝብ ግጭት ቀስቃሽ ንግግሮችን እንዳይቀበል፣ ጠብ አጫሪነትን እንዲከላከል እንዲሁም ውይይት ብቸኛው የሰላም አማራጭ ተደርጎ እንዲወሰድ ግፊት እንዲያደርግ ያሳሰቡ ሲሆን በክልሉ ደቡብ ምስራቅ ዞን ወጀራት ወረዳ ሰንአሌ ጣቢያ የተፈጠረው ክስተት መግለጫውን ለማውጣት እንዳስገደዳቸው ጠቁመዋል። ሁሉም የህብረተሰብ ክፍል ግጭት እንዳይፈጠር የመከላከል ዘመቻን እንዲቀላቀልና ወደ ጦርነት ሊመሩ የሚችሉ ጉዳዮችን በውይይት በመፍታት ረገድ ጫና እንዲፈጥር ሲሉም ጥሪ አቅርበዋል። ግጭቱ የተከሰተው ማክሰኞ ዕለት በትግራይ ክልል ደቡብ ምስራቅ ዞን ወጀራት ወረዳ ሰንአሌ የተባለ አካባቢ በሁለት የታጠቁ ኃይሎች መካከል ሲሆን በሁለቱ ታጣቂ ኃይሎች መካከል የተፈጠረውን ፍጥጫና ተኩስ በተመለከተ የትግራይ ክልል ጊዜያዊ አስተዳደር እስካሁን ያለው ነገር የለም። ግጭቱ በአካባቢው ነዋሪዎች ላይ ስጋትና ፍራቻ የፈጠረ ሲሆን አካባቢው የሀገር ሽማግሌዎች በሁለቱ ታጣቂዎች መካከል ገብተው ለማሸማገል ስለመሞከራቸው የሚገልጹ የተለያዩ መረጃዎች መውጣታቸው አይዘነጋም። ኢትዮጵያና የዓለም ባንክ የ1 ቢሊዮን ዶላር የፋይናንስ ስምምነት የተፈራረሙ ሲሆን በዛሬው ዕለት የሕዝብ ተወካዮች ምክር ቤት እንደሚያጸድቀውም ይጠበቃል። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 48ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። የፌዴራል የገቢ ግብር አዋጅን ለማሻሻል የወጣ አዋጅ ላይ የተወያየው ምክር ቤቱ ቀደም ሲል ሲሰራበት የነበረው የፌዴራል የገቢ ግብር አዋጅ ሀገሪቱ አሁን ከምትገኝበት ሀገራዊና ዓለም አቀፋዊ የኢኮኖሚ ሁኔታ አንጻር ሲታይ በርካታ ክፍተቶች ያሉበት በመሆኑ የአዋጁን ድንጋጌዎች በማሻሻል የታክስ ስርዓቱ መሰረታዊ የታክስ መርሆችን ለማሳካት በሚያስችል መልኩ እንዲቀረጽ ማድረግ አስፈላጊ ሆኖ በመገኘቱ የማሻሻያ አዋጁ ተዘጋጅቶ ለሚኒስትሮች ምክር ቤት መቅረቡ ተገልጿል። ምክር ቤቱም በማሻሻያ አዋጁ ላይ ውይይት ካደረገ በኋላ በሙሉ ድምፅ አጽድቆ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። ከጥቂት ወራት በፊት ከገንዘብ ሚኒስቴር የተገኘው መረጃ እንደሚያሳየው በተቀጣሪ ሰራተኞችም ሆነ በንግድ የገቢ ግብር ምጣኔ ላይ ማሻሻያዎችን የያዘ ረቂቅ አዋጅ የተሰናዳ ሲሆን ከ3 ሳምንታት በፊትም የገቢዎች ሚኒስቴርን ጨምሮ ረቂቅ አዋጁ ላይ ከሚመለከታቸው ባለድርሻ አካላት ጋር ውይይት ተደርጓል። የኢትዮጵያ ሰራተኞች ኮንፌዴሬሽንና ሌሎችም ጉዳዩ የሚመለከታቸው ባለሙያዎች በተለይ ቋሚ ደሞዝተኛው የኑሮ ጫናውን ለመቋቋም እንዲችል የሚቆረጥበት የገቢ ግብር ትርጉም ባለው መልኩ እንዲሻሻልለት ሲጠይቁ መቆየታቸው ይታወሳል። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 48ኛ መደበኛ ስብሰባ የኢትዮጵያ መንግስት ከዓለም አቀፍ የልማት ማህበር ጋር ለሁለተኛው ዘላቂና ሁሉን አቀፍ የእድገት ልማት ፖሊሲ ማስፈጸሚያ የሚውል 1 ቢሊየን የአሜሪካ ዶላር የፋይናንስ ስምምነትና የ1 ቢሊየን የአሜሪካ ዶላር የፋይናንስ ድጋፍና የብድር ስምምነትን ለማጽደቅ የቀረቡ ሀሳቦችንም የሚኒስትሮች ምክር ቤት ተመልክቷል። ለሚኒስትሮች ምክር ቤት ከመቅረቡ አስቀድሞም የገንዘብ ሚኒስቴርና የዓለም ባንክ በስምምነቱ ላይ የተፈራረሙ ሲሆን ለሚኒስትሮች ምክር ቤት በቀረቡ ሁለት ብድሮች ከወለድ ነፃ የሆኑና 0.75 የአገልግሎት ክፍያ የሚከፈልባቸው ሆነው የ6 ዓመት የችሮታ ጊዜን ጨምሮ በረጅም ጊዜ የሚከፈሉ ናቸው ተብሏል። ምክር ቤቱም የብድር ስምምነቶቹ ከሀገራችን የብድር አስተዳደር ስትራቴጂ ጋር የሚጣጣሙ ናቸው በማለት በሙሉ ድምፅ አጽድቆ ለሕዝብ ተወካዮች ምክር ቤት እንዲተላለፉ ወስኗል። በመጨረሻም ምክር ቤቱ ከናይጄሪያ ፌዴራላዊ ሪፐብሊክ መንግስት ጋር የዲፕሎማቲክና የሰርቪስ ፓስፖርት ለያዙ ሰዎች ቪዛን ለማስቀረት በተፈረመው የሁለትዮሽ ስምምነት ላይ ውይይት አድርጓል። ስምምነቱ የዲፕሎማቲክና የሰርቪስ ፓስፖርት የያዙ የሁለቱ ሀገራት ከፍተኛ የመንግስት ባለስልጣናት፣ ዲፕሎማቶችና ዜጎች ለስራ ጉዳይ በሚያደርጉት እንቅስቃሴ ቪዛ ለማግኘት የሚያስፈልጉትን ቅድመ ሁኔታዎችና የሚወስደውን ጊዜ በማስቀረት እንዲሁም የሁለትዮሽ ግንኙነቱን በማጠናከር ረገድ ትልቅ ጠቀሜታ እንዳለው በመታመኑ ለምክር ቤቱ ቀርቧል። ምክር ቤቱም በስምምነቱ ላይ ከተወያየ በኋላ በሙሉ ድምፅ በማጽደቅ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ለወቅታዊና ፈጣን መረጃዎች የዩቲዩብ ቻናላችንን like፣ subscribe እና share እንድታደርጉ እናስታውሳለን። ኢልያስ ክፍሌ ነበርኩ። መልካም ጊዜ።